የኮሮና ቫይረስ ስርጭትን ለመከላከል አዲስ አበባን ጨምሮ በተለያዩ ክልል ከተሞች የኮሮና ቫይረስ የቤት ለቤት ልየታ ተጀምሯል። ከዚሁ ጋር ተያይዞ የቤት ለቤት የልየታ ትግበራው ምን ይመስላል ስንል በቂርቆስ ክፍለ ከተማ የካሳንቺስ ጤና ጣቢያ ለአብነት አንስተናል። አቢ ፍቃዱ ተጨማሪ አላት።
የኮሮና ቫይረስ ስርጭትን ለመከላከል በርካታ ቅድመ ጥንቃቄዎች እየተደረጉ ነው። በተለይም ባሳለፍነው ሳምንት የተጀመረው የቤት ለቤት ልየታ መርሃ ግብር በሽታውን ለመከላከል ከፍተኛ ፋይዳ እንደሚኖረው እምነት ተጥሎበታል። የኮሮና ቫይረስ ስርጭትን ለመከላከል የቤት ለቤት ልየታ ከተጀመረባቸው አካባቢዎች መካከል በቂርቆስ ክፍለ ከተማ የካሳንቺስ ጤና ጣቢያ አንዱ ነው። በዚህ ክፍለ ከተማ በርካታ ነዋሪዎች የሚገኙ ሲሆን ካሳለፍነው አርብ ጀምሮ በተደረገ የቤት ለቤት ልየታ ስራ በሶስት ወረዳዎች 1881 ቤቶች መድረሳቸውን የጤና ጣቢያው ሜዲካል ዳይሬክተር እስክንድር እሸቱ ተናግረዋል።
ቤት ለቤት የልየታ ስራው ያው ክቡር ከንቲባው ባወረዱት አቅጣጫ መሰረት እኛ ጤና ጣቢያ ላይ ካሉ ጤና ጣቢያው serve የሚያደርጋቸው ሶስት ወረዳዎች አሉ። ከነዛ ውስጥ ደግሞ በዚህ በኮሮና ቫይረስ ተጠርጣሪ የተገኘበት ተብሎ የተለየ አንድ ወረዳ 7 የሚባል ነበረ። ብሔራዊ ቲያትር አካባቢ ያለ እዛ ቦታ ላይ እንደ ፓይለት እንዲጀመር የተደረገው አርብ ዕለት ነው። አርብ፣ ቅዳሜና እሁድ በሶስቱ ቀናቶች እንግዲህ ወደ 1881 ገደማ ቤቶችንና 5571 5771 ሰዎችን የልየታ ስራ ለመስራት ተሞክሯል።
በዚህ የቤት ለቤት የልየታ ስራ ህብረተሰቡ ለበሽታው ግንዛቤ ማግኘቱን መታዘባቸውን ገልጸው ነገር ግን በእነዚህ ወረዳዎች የሚገኙ ነዋሪዎች የዕለት ተዕለት የአኗኗር ዘይቤ በሽታውን ለመከላከል አዳጋች ማድረጉን ሜዲካል ዳይሬክተሩ ገልጸዋል።
ቤት ለቤት ስንሄድ አብዛኛው ሰው awareness ኡን አግኝቷል። ያም ምንድነው፣ ቀደም ሲል በጤና ኤክስቴንሽኖቻችን አማካኝነት ቤት ለቤት ቅስቀሳ እንዲደረግ ትምህርት እንዲሰጥ ያደረግነው ምን ያህል ፍሬያማ እንደነበረ ያየንበትም አጋጣሚ ነበር እና ሁሉም awareness አለው። ነገር ግን እንደ challenge ያጋጠመን የአኗኗር ዘይቤው ምቹ ያለመሆን ሁኔታ አለ። ምንድነው፣ አብዛኞቹ ላይ ወደ ቂርቆስ ክፍለ ከተማ ላይ በአጠቃላይ ስናይ ተጠባብቆ የመኖር ነገሮች አሉ። ሰው ራሱን protect ላድርግ እንኳ ቢል ምቹ ያልሆኑ የአኗኗር ዘይቤዎች ስላሉ ለነዛ መፍትሄ ቢሰጣቸው።
ከዚሁ ጋር ተያይዞ ኑሯቸውን በጎዳና ላይ ያደረጉ ወገኖች በልየታው መካተታቸውን የገለጹት ኃላፊው እነዚህን ወገኖች በተገቢው ሁኔታ መሰብሰብ ካልተቻለ የኮሮና ቫይረስን ለመከላከል አዳጋች እንደሚሆን ስጋታቸውን ጠቁመዋል።
አሁን ብሔራዊ አካባቢ በበርከት ያሉ ጎዳና ላይ ያሉ ልጆች አሉ እና መቼ ነው የምንነሳ የሚል ጥያቄ ያነሱበት ሁኔታ አለ። እነሱ ላይ ካልተሰራ ደግሞ መከላከሉ ያን ያህል ውጤታማ ይሆናል ተብሎ አይታሰብም። እነሱ ላይ በእርግጥ screen የማድረግ ስራውን ሰርተናል፣ ግን በተባለው ልክ ከዚህ ከ case ኡ ጋር የሚመሳሰል ነገር ባናገኝም ማለት ነው። ይሄን ነገር አሁን እንዳየነው በጣም ቤት ለቤት ያሉትን በሙሉ ለማዳረስ ተሞክሯል። ነገር ግን case ኦች በተፈለገው ልክ አልተገኙም።
የኮሮና ቫይረስ በሀገራችን መከሰት ተከትሎ የካሳንቺስ ጤና ጣቢያ በርካታ ተግባራትን እያከናወነ መሆኑን ገልጸው በተለይም ከዚህ በፊት ተከስቶ የነበረው የአተት ወረርሽኝ ተሞክሮ ማድረጋቸው ጥቅም እንደሰጣቸው አስታውሰዋል።
የኮሮና ቫይረስ በሀገራችን ከተከሰተ ጀምሮ የካሳንቺስ ጤና ጣቢያ በርካታ ተግባራቶችን እያከናወነ ቆይቷል። ያው ከክፍለ ከተማው ጀምሮ የመጀመሪያ ተግባራት የሆኑት ምንድነው? በፊት የ rapid response team የሚባሉ አሉ፣ ፈጣን ምላሽ ሰጪ team ቡድኖች የሚባሉ አሉ። በየጤና ጣቢያው የነበሩ እና ለ watery diarrhea ወይም ደግሞ ለአተት ተዘጋጅተው የነበሩ እነዛን ወደ ተግባር መልሰው እንዲገቡ፣ ተቀዛቅዞ የነበረውን በአዲስ መልክ ተዋቅረው ስራ እንዲጀምሩ ነው በተሰጠው አቅጣጫ መሰረት ኮሚቴውን አዋቀርን። ወደ ስራ ለመግባት የሚያስፈልጉ ግብአቶችን በኮሚቴው አማካኝነት ንዑሳን ኮሚቴዎችን ማለትም የ surveillance፣ የግብአት አቅርቦት፣ የሕክምናና የ awareness የሚሰጡ ወይም ደግሞ ትምህርት የሚሰጥ ቡድኖችን በማዋቀር ስራ የጀመርነው በዛ ነው። እንግዲህ
ሜዲካል ዳይሬክተሩ ወደ ጤና ጣቢያው ለሚመጡ አገልግሎት ፈላጊዎች የልየታ ስራን ጨምሮ ንጽህናን መጠበቅ የሚያስችሉ ቁሳቁሶችን ከባለ ሀብቶች ጋር በመነጋገር ማሟላታቸውን ነው የገለጹት።
ለዚህ ተግባር የሚያስፈልጉ ለምሳሌ እንደ እጅ መታጠቢያ በር አካባቢ ላይ ማድረግ፣ በአካባቢው awareness መፍጠር እና የብሮሸር መበተን፣ የጤና ትምህርቱን በዛ ዙሪያ እንዲሁ deeply ም ባይሆን የማንቃት ስራዎችን መስራት ነበር የጀመርነው። በዛ መሰረት ስራዎችን ጀመርን። ከዛ በኋላ በጤና ጣቢያው ግቢ ውስጥ የለይቶ ማቆያ ለብቻ ማዘጋጀት እንዲሁም የ triage system ወይም ደግሞ የልየታ system ኡን አንድ ነበረ በፊት የነበረው፣ አሁን ከበር ጀምሮ እንዲሆን የማድረግ ስራ ቀደም ብለን የጀመርነው። ከበር ጀምሮ ትኩሳታቸውን ተለክተው እንዲሁም ደግሞ format በመቅረጽ ሳል፣ ትኩሳት እንደዚሁ ደግሞ የመተንፈስ ችግር ያለባቸውን ሰዎች በዛች በወረቀት ይለያሉ። እነዛን በመለየት ለሚቀጥለው triage ወይም ለሁለተኛው የልየታ ክፍል ቅድሚያ እንዲሰጣቸው ወይም ከሰው ሳይቀላቀሉ እንዲገቡ የማድረግ ስራዎችን ቀደም ብለን የጀመርነው እንደኛ ጤና ጣቢያ ማለት ነው።
በካሳንችስ ጤና ጣቢያ የልየታ ስራ ተደርጎላቸው ምናልባትም በኮሮና ቫይረስ የተጠረጠሩ ሰዎች ቢገኙ በክፍለ ከተማው የማቆያ ቦታዎች መዘጋጀታቸውን አርትስ ቲቪ ከ medical ዳይሬክተሩ ጋር በነበረው ቆይታ ለማወቅ ችሏል።